በድርጅቴ ውስጥ የሀሳብ ልዩነት ሊስተናገድ ባለመቻሉ ሀሳቤን ወደ ሚዲያ ለመውሰድ ተገድጃለሁ ሲሉ አቶ ጌታቸው ረዳ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ከትላንት በስቲያ ከድምጽ ወያነ ቴሌቪዥን ጋር ባደረጉት 2 ሰዓታት ገደማ የፈጀ ቃለ ምልልስ የህወሓትን አሁናዊ ሁኔታ የተመለከተ ሰፊ ማብራሪያ ሰጥተዋል። የፕሪቶሪያውን ስምምነት ተከትሎ ጊዜያዊ አስተዳደር ሲቋቋም ዋነኛው ዓላማ ክልሉን ወደ ቀደመ ሁኔታው በመመለስ የህዝቡን ሰላምና ደህንነት ማስጠበቅ እንደሆነ ገልጸው፣ ይህም ዘገም ያሉ ቢሆኑም መልካም ውጤቶች የታዩበት እንደሆነ ጠቅሰዋል። ከቅርብ ጊዜያት ወዲህ ግን ህወሓት በሁለት ጎራ ተከፍሎ እየታመሰ ነው፣ የሀሳብ ልዩነትን ማስተናገድም አዳጋች ደረጃ ላይ ደርሷል ሲሉ ተናግረዋል። ይህ ችግር ብዙ መነሻዎች ቢኖሩትም የፕሪቶሪያው ስምምነት ዋነኛው እንደሆነም ነው ያነሱት።
መንግስቲ ኣይኮነን ይፈርስ ነይሩ፣ ህዝቢ ከም ህዝቢ ይጠፍእ ነይሩ። ህዝቢ ከም ህዝቢ ሽዑ እኮ ፊርማ ምስ ፈረምና መን እዮም ናብ ጫውጫው ኣትዮም? ምስ ብልፅግና ምስ ፌደራል መንግስቲ ኮይኖም ተሳቲፎም ትግራይ ኣብ ምውራር ዝተሳተፉ ክልተ ሓይልታት እኮ ናይ መጀመርያ ጫውጫው ጀመሩ ንሶም እዮም። ስለምንታይ?
ቀደም ሲል የስምምነቱን በጎ ጎኖች ሲያነሱና ሲያሞካሹ የነበሩ ሰዎች አሁን ላይ ህጋዊ መንግስት አፍርሳችሁ ነው ስልጣን የያዛችሁት እያሉ ጊዜያዊ አስተዳደሩን ይወቅሳሉ። ከፍተኛ የስም ማጥፋት ስራም እየተሰራ ይገኛል። ስምምነቱ የጦርነቱ ውጤት እንደሆነ ግን ማሰብ ያስፈልጋል። ጦርነቱ ሊቀር ይችል ነበር ብዬ ማስብ የዋህ ባልሆንም ኃላፊነታችንን በአግባቡ ተወጥተናል የሚለው ግን አጠያያቂና ምላሽ የሚሻ ጉዳይ እንደሆነ ይሰማኛል። እኔ ለብቻዬ የፈረምኩት ስምምነት የለም። እንደ ድርጅት እየፈረስን ነው፣ መላ ፍጠር ተብዬ ነው ፈርሜ የመጣሁት። በዚያም አልጸጸትም። ምክንያቱም ብዙ ህዝብ ማዳን ችለናል።
ችግሩን ለመፍታት ከሳምንታት በፊት በተካሄደው የህወሓት ከፍተኛ አመራሮች ግምገማ ትልቁ የክርክር አጀንዳ ይኸው ጉዳይ እንደነበር ጠቁመው፣ የሀሳብ ልዩነትን ማስተናገድ ባለመቻሉ ግን ሀሳቤን እንዲሁም ያለንበትን ትክክለኛ ሁኔታ ሚዲያ ላይ ለማውጣት ተገድጃለሁ ሲሉ ተናግረዋል። በክልሉ ያለው ህዝብ ከ2 ዓመታት በላይ በተካሄደው ጦርነት ዘርፈ ብዙ ችግሮችን እየተጋፈጠ እንደሚገኝ የገለጹ ሲሆን፣ ነገር ግን የህዝቡን ችግር ዋነኛ አጀንዳ አድርጎ ከመስራት ይልቅ የስልጣን ሽኩቻ ነግሷል ሲሉ የድርጅታቸውን ሁኔታ አስረድተዋል። ይህ አካሄድ በፕሪቶሪያው ስምምነት መታየት የጀመረውን ውጤት የሚያከሽፍ ብቻ ሳይሆን ህዝቡን አደጋ ላይ የሚጥል ሁኔታ እንደፈጠረም አክለዋል። ጊዜያዊ አስተዳደሩ ስራውን በአግባቡ መስራት እንዳይችል ሰፊ ስራ ሲሰራ እንደቆየ የገለጹት አቶ ጌታቸው፣ ስምምነቱ ከአንድ ዓመት በላይ ስላስቆጠረ ምርጫ ይደረግ የሚሉ አካላት እንዳሉም ጠቅሰዋል። ህወሓት አሁን ባለበት አደገኛ ሁኔታ እንዲሁም ተፈናቃዮች ወደ ቀያቸው ባልተመለሱበት ሁኔታ ስልጣንን ለመጨበጥ ብቻ ያለመ አካሄድ ውስጥ የሚሳተፍ ኃላፊ ለህዝብ ይጠቅማል የሚል እምነት እንደሌላቸውም ተናግረዋል። ይህንን ተከትሎም አንዳንድ ጊዜ ኃላፊነቱን ልልቀቅ ይሆን እላለሁ ሲሉም አክለዋል። በውስጣችን የተፈጠረው ክፍተት ከኛ ውጪ አዲስ አበባ፣ አስመራ ወይንም ካምፓላ ያሉ አካላት ሴራ ካለበት ከኛ ቁጥጥር ውጭ ነው። ስለዚህ ዋነኛው ትኩረት መሆን ያለበት ውስጣችንን ማጥራት ላይ እንደሆነ ማመን ያስፈልጋልም ብለዋል። ከዚህ ባሻገር የህወሓትን የፓርቲነት ምዝገባ በተመለከተም ማብራሪያ የሰጡት ፕሬዝደንቱ፣ አዲስ አበባ ላይ የተደረገው ስምምነትና ለእኛ የሚነገረን ፍጹም የተለያየ ነው ብለዋል።
ኣብ ከምዚ ዓይነት ጉባኤ ንምግባር ዝጓየሉ ምክንያት ኢንክሉዲንግ ምድራዊ ሓይሊ ደው የብለናን ዝበሃል ነዛ ፐርፐዝ እዚኣ። ስለዚ ኣነ በቲ ዝደልይዎ መንገዲ ናይ ምኻድ
ህወሓት በአዲሱ የምርጫ ቦርድ አዋጅ መሰረት ለመመዝገብ በደብዳቤ የጠየቀ ቢሆንም አዲስ አበባ ላይ ከጠቅላይ ሚኒስትሩ ጋር የተደረገው ስምምነትና ለእኛ የሚነገረን እጅግ የተለያዩ ናቸው። ድብብቆሹም በዝቷል። ጠቅላይ ሚኒስትር አብይ አህመድ ህወሓት እንደ ፓርቲ ምዝገባውን ካላካሄደ በስተቀር ጉባኤ ለማካሄድ እንደማይችልና ይህ ተፈጻሚ ካልሆነም ወደ ግጭት ሊገባ እንደሚችል ተናግረዋል። ወደ ግጭት መግባት አለመግባት ሌላ ጉዳይ ቢሆንም ከፌዴራሉ መንግስት ጋር አላስፈላጊ መቃቃር ውስጥ መግባቱ ግን አያስፈልግም። መጀመሪያ ውስጣችንን ማጥራት አለብን።
የፓርቲው ስራ አስፈጻሚ ኮሚቴ አባል ቢሆኑም ከሳቸው እውቅና ውጪ ለሰኔ 30 ቀን 2016 ዓ.ም የድርጅታዊ ጉባኤ ዝግጅት ሲደረግ እንደነበርም ገልጸዋል። ምንም እንኳን ድርጅታዊ ጉባኤው በመጪው ሐምሌ 27 ቀን 2016 ዓ.ም እንዲደረግ ዝግጅት እየተደረገ ቢሆንም፣ አሁን ባለንበት ግልጽነት የጎደለው ድብብቆሽና የስልጣን ሽኩቻ የበዛበት ሁኔታ ውጤታማ ይሆናል ብዬ አላስብም። በሀሳብ ላይ ያላነጣጠረ የመሆኑ ጉዳይ ሚዛን ስለሚደፋ ቅድሚያ ማድረግ ያለብን የውስጥ ችግሮቻችንን መፍታትና ለጥፋቶቻችን ኃላፊነት መውሰድ ነው ሲሉም አጽንኦት ሰጥተዋል። የህወሓት ቁጥጥር ኮሚሽን አባላት ባሳለፍነው ሳምንት በሰጡት መግለጫ ድርጅቱ ኃይል አለን በሚሉ አካላት ተጠልፎ ወደ አደገኛ ሁኔታ እያመራ እንደሆነ መግለጻቸው ይታወሳል።